ጀግንነት ማለት በአሁኑ ሰዓት፣ ጀብዱ ማለት በአሁኑ ሰዓት፣ የሀገር ፍቅር ማለት በአሁኑ ሰዓት፣ የሕዝብ ፍቅር ማለት በአሁኑ ሰዓት ድህነትን ተዋግቶ ማሸነፍ ማለት ነው። ድህነትን ተዋግቶ ለማሸነፍ ጥይት መተኮስ በቂ አይደለም። ድህነትን ተዋግቶ ለማሸነፍ መማር፣ ማወቅ፣ ክህሎትን ማሻሻል፣ ሌት ተቀን መስራት፣ መቆጠብ፣ ኢንቨስት ማድረግ፣ ተባብሮ አካባቢን ማልማት፣ ይኸው ነው የውጊያው ስልት ድህነትን ለማሸነፍ። በአሁኑ ሰዓት የኢትዮጵያ ሕዝብ ይህን እየተገነዘበ ያለ ይመስለኛል። ከድህነት በላይ ጠላት የሌለ መሆኑን እየተገነዘበ ያለ ይመስለኛል። ከዛም ባሻገር ይህን ጦርነት፣ በድህነት ላይ የሚካሄደውን ጦርነት ከሌሎች ጦርነቶች በተለየ ሁኔታ እንዴት ማስኬድ እንደሚቻል፣ የተኩስና የቀረርቶ ሳይሆን የልማት ጦርነቱ እንዴት እንደሚፈጸም ከጊዜ ጊዜ የተሻለ ግንዛቤ እየያዘ መጥቷል።
መሬታችሁን ደጋግማችሁ በማረስና በማለስለስ የምርት ጭማሪ ሊያስገኙ የሚችሉ ዘመናዊና የተፈጥሮ ማዳበሪያ እንዲሁም ምርጥ ዘር በመጠቀም የማሳችሁን ለምነት ለመጠበቅ በመቻላችሁ ምርታማነታችሁን ቀድሞ ከነበረው በ3 እና በ4 እጥፍ ለማሳደግ በቅታችኋል። በዚህ ጥረታችሁና ባገኛችሁት ውጤት በትክክለኛ የልማት ፖሊሲዎች በመመራት ተግተን እስከሰራን ድረስ በአነስተኛው የአርሶ አደር ማሳ ላይ ምን ያህል ከፍተኛ ለውጥ ልናመጣ እንደምንችል በተግባር ለማመላከትም ችላችኋል። ልክ እንደናንተ ሁሉ እያንዳንዱ አርሶ አደር የሚያገኘውን የሙያተኛ ምክርና ድጋፍ በአግባቡ በመጠቀም የራሱንና የቤተሰቡን ጉልበት አዋህዶ ከተረባረበ አገራዊ የግብርና ምርታችን በጥቂት ዓመታት ውስጥ ቢያንስ በ2ና 3 እጥፍ ማሳደግ እንደሚቻል ግልጽ ነው። በዚህ ጥረታችሁና ባገኛችሁት ውጤት በትክክለኛ የልማት ፖሊሲዎች በመመራት ተግተን እስከሰራን ድረስ በአነስተኛው የአርሶ አደር ማሳ ላይ ምን ያህል ከፍተኛ ለውጥ ልናመጣ እንደምንችል በተግባር ለማመላከትም ችላችኋል። ምርታችንን በአጭር ጊዜ ውስጥ በእጥፍ እና በሁለት እጥፍ ለመጨመር የሚያስፈልገን አንድ ነገር ብቻ ነው። መላው አርሶ አደር ምርጥ አርሶ አደሮች በደረሱበት የምርታማነት ደረጃ ላይ ማድረስ ነው። በሌላ አነጋገር ስኬታማ ስራዎቻችንን ማስፋት ከቻልን እስካሁን ካገኘነው ውጤት በእጅጉ የላቀ ውጤት ማስመዝገብ እንችላለን። ሕዝባችን የዘመናዊ ኑሮ ተቋዳሽ እንጂ የጥንት ሰዎች አኗኗር ዘይቤ ተመራማሪ ምሁራን የጥናት ናሙና ሆኖ እንዲቀጥል ስለማንፈቅድ በአካባቢው ከሚካሄደው ልማት የአካባቢው አርብቶ አደር ሕዝባችን የመጀመሪያው ተጠቃሚ እንዲሆን ለማድረግ የሚያስችል ስትራቴጂ ቀይሰን ለመተግበር ተሰልፈናል። ተሳታፊ የሆናቸው አርሶ አደሮች፣ መላው አርሶ አደርና አርብቶ አደር ሕዝባችንና በየደረጃው ያላቸው የመንግስት ኃላፊዎች ምርጥ የግብርና ልማት ተሞክሮቻችንን በማስፋፋት በጥቂት ዓመታት ውስጥ ምርታችንን በእጥፍና ከዚያም በላይ ለመጨመር እንድትረባረቡ ጥሪዬን አቀርባለሁ። የፌዴራል መንግስት ከጎናችሁ እንደማይለይም ለማረጋገጥ እፈልጋለሁ። አመሰግናለሁ።